ሰላም ሰላም ውድ የዚህ ቻናል ቤተሰቦች እንዲሁም ቤተሰብ ያልሆናችሁም በመላው ምድር ጫፍ ለምትገኙ የሰው ዘር በሙሉ ብዙ ሰላም፣ ጤና፣ ደስታ ይትረፍረፍላችሁ እያልኩ እነሆ እንደ ወትሮ ዛሬም በአዲስ ስራ እጅግ አነቃቂ አስተማሪ በሆነ የብዙዎችን ትኩረትና ቀልብ በአጭር ጊዜ እየሳበ በመጣው በምሳሌ ድራማ ክፍል 31ን ላጋራችሁ ወደድኩ። እስከ ፍጻሜው ትከታተሉ ዘንድ በትህትና ጠይቃለሁ። ለዚያም ከልብ አመሰግናችኋለሁ። ኤፍራታ ብሩክን እያነጋገረችው ብሩክም በብዙ ንዴትና እልህ ውስጥ ሆኖ እየመለሰላት ያለውን ሁሉ ኤፍራታ እየቀረጸች ነበርና እንግዲህ በመጨረሻም ብሩክ ስላወቀባት ሊነጥቃት ስልኩን ሊቀበላት ሲል ኤፍራታ ግን በጭራሽ አልሰጥህም፣ ህዝብ ባለበት ቦታ ነው ያለነውና አሳስርሃለሁ፣ ጮሃለሁ፣ ፖሊስ ነው የምጠራብህ እያለች ሳለ በባለፈው ክፍል እንደተመለከትነው ብሩክ በመንገድ ዳር ቁጭ ብሎ ሲቆዝም አይታው የተጠጋችውና ለልመና ቀርባ ግን ስሜቱን ሁኔታውን ሁሉ የተረዳችው ዳጣ ግን ኤፍራታን ተዋት፣ ለኔ እኔ አለሁልህ፣ ይህን ጉዳይ በእኔ ላይ ተወው፣ እንደው ለኔ ተው አታስብ በማለት ልታረጋጋውና ለኤፍራታም የሚገባትን መልስ ሰጥታት ነበር። በዚህ መሀል ሞገስና ማህሌት መጥተው ነበርና ብሩክም ያው ቆርጦለታልና የማህሌትም ክፋት ስላንገፈገፈው ከአንቺ ጋር ከዚህ በኋላ አብሬ ከምኖር እንደው በህይወት ባልኖር ይሻለኛል፣ እጅግ በክፋት የተሞላሽ ህይወትሽ በሙሉ በማስመሰል በክፋት የተሞላ ክፉ ሴት ነሽ። ለዚህም ተግባርሽ የእጅሽን ታገኛለሽ፣ ከእኔም ዘንድ ዋጋሽን ጠብቂ አሳይሻለሁ። ለልጄ ለምሳሌም የፈጠራት አምላክ እሱ ያውቅላታል፣ እሱ አሳልፎ አይሰጣትምና በዚህ እተማመናለሁ እያለ ሳለ ማህሌት ግን አቋሜን ሀሳቤን አልተውም፣ ስለ ልጅህም አይመለከተኝም፣ ከፈለገች ለምን አትሞትም ጉዳይ አይደለም ስትል በድፍረት ተናግራው ነበር። ከዚያም ከኤፍራታና ሞገስ ጋር ማህሌት ሆነው ተያይዘው ሲወጡ ዳጣም ተከትላቸው ወጥታ ልታረጋጋቸውና ልትረዳቸውም የተጠጋች አስመስላ እንደተናገረችውም ከኤፍራታና ከማህሌት ላይ ስልካቸውን ሰርቃባቸው ለሞገስ ሰጥታው ነበርና ሞገስም እጅግ ተገርሞ አድንቋትም እጅጉን አመስግኗት የሚገባውን ወሮታ እንሰጥሻለን፣ እንደውም ከሚገባው በላይ ይሰጥሻል ይገባሻልና በማለት በዛኑ ቅስበት እንግዲህ በማህሌትና በኤፍራታ ስልክ ላይ ያለውን መረጃዎች ዶክመንቶችን በሙሉ ድምጥ ማጣቸውን አጥፍተው ደላልተው በኋላም ያው እንግዲህ ማህሌት ከባድ ሰው ስለሆነች ክፋቷ ሴራዋ የማይቻል ስለሆነ በኋላ አንችላትምና ስልኩን ካጣችው እንግዲህ አትለቀንም ሲል ስልኩን ሞገስ መልሶ ወስዶ ሰጥቷቸው ነበር። እንግዲህ በዘዴ አድርጎ ከዳጣ ተቀብሎ ከሷ እጅ እንደተቀበለ አስመስሎ እንዳተረፋ ስልኩን እንዳተረፈላቸው አስመስሎ ሰጥቷቸው ነበርና ኤፍራታ ደግሞ ለማህሌት እንግዲህ የኔ ቤት ትንሽ ስለሆነች አንድ ላይ እንድንኖር ስለማትበቃን ወደ ቤትሽ ብትመለሽ ይሻልሻል ስትል ተመለሺ ስትል ማህሌት ግን ብዙም ሳልቆይ ገና ካሁኑ ከበድኩሽ ወይ ሰለቸውሽ ወይ እንደው ሻል እስኪለኝ እንጂ እዚህ መኖር መቆየትም አልፈልግም ፍላጎቴም አይደለም፣ እሄድልሻለሁ ለራሴ የማላንስ ሰው ነኝ ስትል እንግዲህ ትንሽ ሻል እስኪለኝ ታገሽኝ ብላት ነበር። ኤፍራታ ግን በቃ አቋምሽን ብትቀይር ይሻልሻል፣ ምሳሌም እንድትታከም ፍቀጂ፣ እገታውንም የንብረቱን እገታ አንሺ፣ ይሸጥ፣ ምሳሌ ትታከም፣ አንቺ ማብረሽ ኑሪ። ምሳሌ ካልታከመች እና ካልዳነች ንብረቱም ካልተሸጠ ከብሩክ ጋር አብረሽ የመኖር ተስፋ ያለሽ ይመስልሻል? እያለቻት በብዙ ቃል ነግራት ልታግባባ፣ ልታስማማት፣ ልታረጋጋትም ብትሞክርም ማህሌት ግን በአቋሟ የጸናች ይመስላል።
በጭራሽ አሻፈረኝ እያለች ነው። እንደውም ጉልበቴን ብቃቴን አሳየዋለሁ፣ አሳስረዋለሁ እያለች እየፎከረች ትገኛለች። ብሩክ በቤቱ ከልጁ ምሳሌ ጋር ቁጭ ብለው ሳለ እየተከዘ ያየችው ምሳሌ እንግዲህ አባቷን ምን እንደሆነ ጠይቃው ነበር። ብሩክም ልጄ ምሳሌ ምንም አልሆንኩም ሲል እንግዲህ ምንም እንዳልሆነ በማስመሰል ዝም ብዬ ነው ልጄ ብሏት ነበርና ምሳሌም እናቷ ማለትም የእንጀራ እናቷ ማህሌት የት እንደሆነች ስትጠይቀው እሷ ከዚህ በኋላ እናትሽ አይደለችም፣ ከዚህ በኋላ እናት የምትሆንሽ ቅድስት ናት እንጂ ሲላት ምሳሌም እጅጉን በጣም ደስ ብሏት እንግዲህ ፈንጥዛ ነበርና ቅድስትንም ጠርታት እናቴ ስትላት ቅድስት ደግሞ እጅግ ተገርማ እኔ እናትሽ አይደለውም ቅድስት ብለሽ በስሜ ጥሪኝ እንጂ ስትላት ነበር። ምሳሌም እንግዲህ ደስታዋ በኩርፊያ ተለውጦ ስታኮርፍ ያያት ብሩክ ልጄ አታኩርፊ፣ አኮርፍሽ እንዴ? እንዳታኮርፊ በጭራሽ ብሎ ወደ ውስጥ ገብታ እንድትጫወት አድርጓት ነበርና ከዚያም ቅድስትና ብሩክ አንድ ላይ ሳሉ ቅድስትም ብሩክን ማህሌት እንዴት እንደሆነችና በምን ሁኔታ ላይ እንዳለች ስለ ጉዳዩ በአጠቃላይ አጥብቃ ጠይቃው ነበርና ብሩክም ያው የተለየ ነገር የለም፣ ሁሉ እንዳለ ነው፣ ንብረቴም እንደታገደ ነው፣ ሀሳቤንም አልቀይርም፣ እከስሃለሁ እያለች ነው። ይህንን የምታደርገው ደግሞ ለክፋት ብላ እንጂ ምንም ጥቅም ልታገኝ አይደለም። ስለዚህ መታሰሬ አይቀርምና ልጄን አደራ ብሎ ማህሌት በህይወት በመትረፏ እጅግም እየተቆጨ ነበር። ዳጣ የብሩክን ልጅ ካላየው አሻፈረኝ ስትል እንግዲህ ሞገስ ይዟት ሄዶ ነበርና ቅድስትም ዳጣን ስታያት ማናት ስትል በግርምት እያየቻት ዳጣም አፏ አያርፍምና እየቀበጣጠረች ነበርና ሞገስም ዝም በይ አትቀባጥሪ ሲል ጸጥ አሰኝቷት ነበር። ቀጥሎም ብሩክ ዳጣ ቤቱ መምጣቷን አይቶ ነበርና ዳጣም እንግዲህ ቀደም ብላ ቅድስት ትወድሃለች መሰለኝ የብሩክ እጮኛ ነኝ ስላት እኮ በጣም ተናደደችብኝ ስትል ብሩክ ግን ለምን እንደዚህ አልሻት ብሎ ተቆጣትና እንደውም ሞገስን ለምን አመጣሃት ሲል ዳጣ ተናዳ እንግዲህ ከጉድ አውጥቼ ደግሞ እንዲህ ትላለህ እንዴ? ትጠብርብኛለህ እንዴ? ደግሞ ለቤት ነው ትቼ ልወጣለሁ ቤት የእግዚአብሔር ነው ስትል ሞገስ ግን ተው እንጂ ብሩክ ባለውለታችን እኮ ናት፣ እንዲህ አትበላት፣ ትልቅ ስራ ነው የሰራችልን፣ ምስጋና ይገባታል ሲል ዳጣ ከነ ማህሌት ላይ ከነ ኤፍራታ ከሁለቱም ላይ ስልካቸውን ቀምታ ማለትም ሳያስቡ ሰርቃባቸው አምጥታ ሰታኝ ነበርና በስልኩ ውስጥ ያለውን ፋይል ሁሉ እኮ አጠፋፋውት ሲል ብሩክም እጅግ ተደስቶ ነበርና በጣምም ተገርሞ ዳጣን አትሂጂ በቃ ቁጭ በይ ተቀመጪ በቃ ብሎ ልጄም ስለተኛች ስትነሳ ታያታለች፣ ትገናኛታለች ብሎ ነበር። ሉላና ዝና ልክ እንደ የድሮ ባልና ሚስቶች አብረው በመንገድ እያዘገሙ ሳለ ሉላም ዝናን ግን አንተ መቼ ነው ፍቅርህ የሚቀንሰው ስትል ዝና ግን እንደ ልማዱ በማስገደድ እንደ ወትሮ እንደምትወደው እንደምታፈቅረውም አንደበቷን ከፍታ ተናገሪ እያለ እያስገደዳት ሉላም እንግዲህ እንደታዘዘችው ስታደርግ ተመልክተናል። እና ዝናም አሁንም በዚህ ሰዓት ምን እያሰብሽ እንደሆነ ጠንቅቄ ነው የማውቀው። ስለ ቀድሞ ፍቅረኛሽ፣ ስለ ልጅነት ጓደኛሽ እያሰብሽ እያሰላሰልሽ ነው አይደል ሲላት ሉላም ሳትደብቅ አዎ ብላው ነበርና ዝናም እሱን ከነመፈጠሩ እርሺው፣ እንደ ሞተ ሰው እንደው ቁጠሪው፣ አታስቢው ብሎም ሕግሽን ክብርሽን የወሰደው እሱ እንደሆነ ሳስብማ እጅጉን እርር ድብን ነው የምለው እያለ በአክት ሁሉ እያሳያት ነበርና ቀጥሎም ሉላ ብቻዋን በሀሳቧ በትካዜ ሞገስን እያሰበችው ሞገስ እስከ ዛሬ ድረስ እንደሚያስበው እንዳልሆንኩ ይልቁንስ ለሱ ብዬ ይህን ሁሉ መስዋዕትነት እንደከፈልኩለት ማወቅ አለበት እንጂ ይህንን የጨለማ ሲኦል የሆነ ኑሮ የምኖረው ለሱ ብዬ ነው። ይሄን ግን እሱ አልተረዳም። እሱ የሚያስበው በተቃራኒ ነው። ስለዚህ እውነቱን አሁን ማወቅ አለበት። ማሳወቂያ ጊዜ ነው አሁን ስትል ስትናገር ነበርና በዚህም ሀሳቧ ጸንታ ወስና ለሞገስ ደውላለት ነበርና ልትነግረው ለሞገስ ስትደውል ሞገስ ግን ስልኩን አይቶ አላነሳም፣ ሊያነሳም አልደፈርም፣ አልወደድም። ሉላም ደጋግማ ለሞገስ ስልክ እየደወለችለት እውነቱንም ልትገልጽለት ልትነግረው ጓጉታለችና ሞገስ ግን የሉላን ስልክ መሆኑን ስላወቀ እንኳን ሊያነሳ እጅጉን ተደናግጦ በመንቀጥቀጥ ሉላ እንዴት በዚህ ሰዓት ደወለች ሲል ደንግጦ እየተርበተበተ እየተንቀጠቀጠ እንደውም ላብ በላብ ሁሉ አስምጦት ነበርና የሞገስን ሁኔታ ያየው ብሩክ ግን አንሳው እንጂ ምን ሆነክ ነው ስልኩን አንሳው እያለ ድፍረትና ሞራል ሊሆነው ሲጥር ነበር። ሞገስ ግን በጭራሽ አላነሳም እያለ መንቀጥቀጡና መፍራቱን ሲቀጥል አብራቸው ያለችው ዳጣ ግን ስልኩን አንስታ ነበርና ሉላም የሴት ድምፅ ስትሰማ ማነሽ አንቺ ማነሽ ተባብለው ነበር። ቀጥሎም ዳጣ ሞገስ ስለፈራሽ ነው ስልኩን የማያነሳው እንጂ እዚሁ አለ አጠገባችን ነው፣ እንደውም እየተርበተበተ እየተንቀጠቀጠ ነው ብላ ነበርና ብሩክ ግን ስልኩን ከዳጣ ላይ ቀምቷት ነበር። ዳጣም ምሳሌ የተኛችበት ክፍል ገብታ ምሳሌን ስማት ሳለ ምሳሌም ከእንቅልፏ ነቅታ ዳጣን ስታያት እንግዲህ ማነሽ ስትል ጠይቃት ነበር። እንደውም ምሳሌ በህልሟ ሁሉ የሆነ እየመሰላት አይኗንም አላመነችም ነበርና ዳጣም እጅግ ጥሩ የሆነ አባት አለሽ፣ እጅጉን ይወድሻል። ግን ያለ አባት እኔ ስላደኩ እንዲህ ያሉ አባቶችን ሳይ እጅግ በጣም ነው ደስ የሚለኝ፣ ቀናለው አብሬሽ እንደውም እንድኖር ለአባትሽ ንገሪልኝ ስትላት እጅግ ጓጉታ ነበር። ኤፍራታና ማህሌት አገር ሰላም ነው ብለው እንግዲህ ቁጭ ባሉበት ስልካቸውን እየነካኩ እየጎረጎሩ ሳለ በስልካቸው ላይ ያኖሩት ወሳኝ ፋይልን ሲያጡ እጅጉን ተደናግጠው ተናደውም ይህንን ያደረገችው ዳጣ ተብዬዋ ናት ሲሉ ተረድተው ነበርና ማህሌት ግን ይህ የሞገስ ስራ ነው ስትል ሞገስ ሆነ ብሎ እንዳደረገው ተረድታ ነበር። ዳጣ ሞገስንና ብሩክን ተሰናብታቸው በቀጣይ እንግዲህ እመጣለሁ እንገናኛለን ብላቸው ስትወጣ በራፍ ላይ ፖሊስ እየመጣ እንደሆነ አይታ ነበርና ተመልሳ ወደ ውስጥ ገብታ ፖሊስ መጣ ብላቸው ነበር ለነ ብሩክና ከዛም ለራሷ ሸሽታ ወደ ውስጥ ገባች። ብሩክና ሞገስ ግን ባሉበት የሚሆኑት ጠፍቷቸው ተደናግጠው ነበር። በዚህ ሁኔታ ላይ ነበር እንግዲህ ድራማው የተጠናቀቀው። ቀጣዩንም ክፍል በቀጣይ ይዘንላችሁ እንመጣለን። ይህንን ቪዲዮ በማየት አብራችሁን እስካሁን ቆይታ ስላደረጋችሁ ከልብ እያመሰገንኩ ከመለየቴ በፊት እንግዲህ ቀጣዩ ክፍል ምን ይዞልን ይመጣ ይሆን? እንደተመለከትነው በስተመጨረሻ ዳጣ ፖሊስ እየመጣ እንደነበር አይታ ነበር። እውነት ማህሌት እንደ ፎከረችው ብሩክን ልታሳስረው ፖሊስ ልካበት ይሆን? ብሩክስ ይታሰር ይሆን? ሉላስ ለሞገስ ፍቅሯን ለሱ ብላ የሆነችውን ሁሉ የዋለችለትን መስዋዕትነት ስልክ ደጋግማ እንደገና ደውላ ሞገስ ስልኩን ደፍሮ አንስቶ ትነግረው ይሆን? እንግዲህ ቀጣዩ ክፍል ለዚህ ሁሉና መሰል ተያያዥ ጉዳዮች መልስ ይዞልን የሚመጣ ይሆናል። በቀጣይ ክፍል እስከምንገናኝ ደህና ቆዩልን። መልካም ጊዜ። Bye bye።